በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ እንደምን ቆያችሁ? እግዚአብሔር ይመስገን። ይችን ሰዓት ባርኮ ቀድሶ የሰጠን የአምላካችን ስም የከበረ የተመሰገነ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የከበረች የተመሰገነች ትሁን፣ አሜን። እንኳን በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ በዓላት በሰላም አደረሳችሁ አደረሰን። እንዲሁም ለአባታችን ለአቡነ ተክለ ሃይማኖት ወርሃዊ በዓል መታሰቢያ በሰላም አደረሳችሁ አደረሰን። እነሆ እንደተለመደው የዕለቱን የቅዱሳንን ዝክር ይዤላችሁ ቀርቤያለሁ። ባይገባኝም በእኔ በኃጢአተኛው አንደበት አነብላችኋለሁ ማለት ነው። ጥቅምት 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አብላሪዮስ ገዳማዊ። በቤተ ክርስቲያን አስተምህሮ ታላቁ አብይ ቅዱስ አብላሪዮስ ገዳማዊ አንድም እጅግ ብዙ ትሩፋቶችን የሰሩ ናቸው። በሌላ በኩል ደግሞ በተመሳሳይ ስም ከሚጠሩ ሌሎች ቅዱሳን እንለይበታለን። ታላቁ ቅዱስ አብላሪዮስ ደግሞ ካለማመን ወደ ማመን፣ ከማመን ወደ መመንኮስ፣ ከመመንኮስ ወደ መጋደል፣ ከመጋደል ወደ ትህርምት፣ ከዚያም ወደ ፍጽምነት የደረሰ በምድር ሶሪያ ገዳማዊ ሕይወትን ያስፋፋ አባት ነው። ገዳማዊ ሕይወት ጥንቱ ብሉይ ኪዳን ነው። በቀዳሚነትም በደብረ ቅዱስ አካባቢ ይኖሩ የነበሩ ደቂቀ ሴት እንደጀመሩት ይታመናል። ሕይወቱ በጎላ በተረዳ መንገድ የታየው ግን በታላቁ ጻድቅ ሄኖክ ከዚያም በቅዱስ ካህን መልከ ጼዴቅ አማካኝነት ነው። ቀጥሎም እነ ቅዱስ ኤልያስ ነቢይ፣ እነ ኤልሳዕ ደቀ መዝሙሩ ኖረውበታል። በሐዲስ ኪዳን ደግሞ ሙሉ ሕይወቱን በገዳም በበረሃ ያሳለፈው መጥምቀ መለኮት ቅዱስ ዮሐንስ ቅድሚያውን ይይዛል። ለስም አጠራሩ ስግደት ይሁንና መድኃኒታችን ክርስቶስ በገዳመ ቆሮንቶስ ለ40 ቀናት በትምህርት ኖሮ ገዳማዊ ሕይወትን ቀድሷል፣ አስተምሯል። በዘመነ ስብከቱም ያድርባት የነበረች የደብረ ዘይቷ በዓቱ ኤሊዮን ዋሻ በራሷ ለዚህ ሕይወት ትልቅ ማሳያ ናት። ከጌታ ዕርገት በኋላም ክርስቲያኖች የዓለም ሁካታ ሲሰለቻቸው አንድም በንጽሕና በተሸከፈ ልቦና ለፈጣሪያቸው መገዛትን ሲሹ ከከተማ ወጣ እያሉ ይኖሩ እንደነበር የታሪክ መዛግብት ያሳያሉ። አኗኗራቸውም በቡድንም በነጠላም ሊሆን ይችላል። ዋናው ነገር ግን በጾምና በጸሎት መትጋታቸው ነው። ይህም ሲያያይዝ እስከ 3ኛው መቶ ክፍለ ዘመን ድረስ። በዚህ ዘመን ግን አባ ጳውሊ የሚባል አንድ ንጹሕ ክርስቲያን ይህንን ሕይወት ወደ ሌላ ደረጃ ከፍ አደረገው። ለ80 ዓመታት ሰው ሳያይ ተጋድሎ የባሕታውያን አባት ተባለ። ደንብ ያለው ተባሕትዎም ጀመረ። ይህ ከሆነ ከ20 ዓመታት በኋላ ደግሞ አባ እንጦንስ የሚባሉ ደግ ክርስቲያን ይህንን ገዳማዊ ሕይወት በሌላ መንገድ አጣፈጡት። በቅዱስ ሚካኤል አመንኳሽነት ገዳማዊ ሕይወት በምንኩስና ተቃኘ። ስለዚህም አባ እንጦንስ የመነኮሳት አባት ተባሉ። እርሳቸውም ሕይወቱን ለማስፋፋት ከተለያዩ አህጉረ ደቀ መዛሙርት እየተቀበሉ አመንኩሰዋል። ቅዱሳን የአባ እንጦንስ ልጆች ወደ ሀገራቸው ተመልሰው ሕይወቱን በተግባር አሳይተው ገዳማዊነትን አስፋፍተዋል። ከእነዚህም አንዱና ዋነኛው ዛሬ የምናከብረው ታላቁ ጻድቅ አባ አብላሪዮስ ነው። ቅዱስ አብላሪዮስ ሶርያዊ ሲሆን የተወለደው በ3ኛው መቶ ክፍለ ዘመን በመጨረሻ አካባቢ ነው። በቀደመ ሕይወቱ ክርስትናን ፈጽሞ የማያውቅ ሰው ነበር። ለዚህ ምክንያቱ የወላጆቹ ኢአማንያን መሆን ነው። ገና በልጅነቱ ወደ ትምህርት ቤት ገብቶ የግሪክን ፍልስፍና፣ የዮናናውያንን ጥበብ ተምሮ ፈላስፋ ሆኗል። በ16 ዓመቱም በድር ሶርያ አሉ ከሚባሉ የጥበብ ሰዎች አንዱ ሆነ። ቅዱስ ማንበብና መጠየቅን አብዝቶ ይወድ ነበረ። የሚያነበው ነገር በሶርያ ቢያጣ በ17 ዓመቱ ተጨማሪ ጥበብን እውቀት ፍለጋ ወደ ግብጽ እስክንድሪያ ወረደ። በዚያ ግን ከሰማቸው ትምህርቶች አንዱ ልቡን ገዛው። በወቅቱ በግብጽ ላይ ፓትርያርክ የነበሩ ቅዱስ እለእስክንድሮስ ስለ ምድራዊ ያይደለ ስለ ሰማያዊ ጥበብ ሲያስተምር ሰምቶ ተገረመ። ቅዱሱ አብላሪዎስ በዚህ ሰዓት የሰበሰባቸውን የፍልስፍና መጻሕፍት ጥሎ ቅዱሳት መጻሕፍትን ያነብ ጀመረ። ቅዱሱ አለ እስክንድሮስም የሚከብድበትን እየፈታታ ተረጎመለት። በአጭር ጊዜም ክርስቲያን ሆኖ ተጠመቀ። በዚያው ዓመትም ከከተማ ወጥቶ ወደ በረሃ ገባ። ከአባ እንጦንስ የመጀመሪያ ደቀ መዛሙርት አንዱ ሆኖ መነኮሰ። በዚያም በጾምና በጸሎት በመታዘዝና በትህትና ለዓመታት ኖረ። ቀጥሎም ወሬ ነጋሪ መጥቶ ወላጆቹ ማረፋቸውን ነገረው። በዚያ ጊዜ ቅዱስ አብላሪዎስ ከአባ እንጦንስ ዘንድ ተባርኮ ማህበሩንም ተሰናብቶ ሶሪያ ገባ። የወላጆቹን ሀብት ንብረት በሙሉ መጽውቶ ወደ ሶሪያ በረሃ መጣ። በወቅቱ በአካባቢው ምንኩስና የተነቃቃ ነበረና የቅዱስ መምጣት ይበልጥ አጠናከረው። ታላቁን ሊቅ ቅዱስ ኤጲፋኒዎስን ጨምሮ በርካታ ደቀ መዛሙርትንም አፈራ። በአካባቢውም ታላቅ መካሪ፣ ናዛዥ፣ አጽናኝ መሪ ሆነ። ከብዙ ታምራቱ ባለፈ ሀብተ ትንቢት የተሰጠው አባት ነውና እጅግ ክቡር ነበረ። የገድሉን ነገር ማን ተናግሮ ይፈጽመዋል? እርሱ ከዕለተ ሰንበት በቀር እህልን አይቀምስም። ለዚያውም እሁድ በንግህ ጠዋት ትንሽ ሳር ነጭቶ ከመብላት በቀር ሌላ የሚበላው አልነበረም። እንዲህ ባለ የበረሃ ሕይወት ለ63 ዓመታት ኖረ። በዓለምም የኖረበት 17 ዓመት ብንደምረው 80 ይሆናል። ቅዱሱ በተወለደ በ80 ዓመቱ በ4ኛው መቶ ክፍለ ዘመን በዚች ቀን ጥቅምት 24 ቀን አርፏል። በረከቱ ይደርብን። በእውነት አምላከ ቅዱሳን አብላሪዎስን ጥበቡን፣ ፈሊጡን፣ ሕይወቱን ይግለጽልን፣ ከበረከቱ አይለየን፣ አሜን። ጥቅምት 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አብላሪዎስ ገዳማዊ፣ ሁለተኛ ቅድስት ጸበለ ማርያም፣ ሶስተኛ ቅድስት አውሲያ፣ አራተኛ አባ ጳውሎስ ሊቀ ጳጳስ። ወርሃዊ በዓላት ቅዱስ አቡነ ተክለ ሃይማኖት መምህር ትሩፋት፣ ሁለተኛ ቅዱስ ቶማስ ዘመርዓስ፣ ሶስተኛ አቡነ ዘዮሐንስ ጻድቅ ዘክብራን፣ አራተኛ ቅዱስ አግሪጦስ ጻድቅ ኤጲስቆጶስ፣ አምስተኛ ቅዱስ አብላሪዎስ ታላቁ፣ ስድስተኛ 24ቱ ካህናተ ሰማይ ሱራፌል፣ ሰባተኛ ቅዱስ አባ ሙሴ ጸሊም ኢትዮጵያዊ፣ ስምንተኛ ቅድስት ክርስቶስ ሰምራ። አቤቱ ጌታ ሆይ ይቅርታ። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባለጠጎች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዳያሳፍር የዓለምን ሞኝነት መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ። አቤቱ ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውንም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያደመጠ በደለኛ ሁሉ የምታሰምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። በደህንነቴ የማነብልህን መጽሐፍ ምስጋና ተቀበል። አንተ ብዙ ባለጠጎች ካገቡ ይልቅ የድሃዋን መበለት ስጦታን ትቀበላለህና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።